ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎችን እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ሀብታሙ ገዳን። በቅድሚያ አርዕስተ ዜና። ህወሓት ጦርነት ከፍታለሁ፣ ደሴንም መያዝ እችላለሁ ማለቱ፣ መከላከያ ማመስገኑ፣ አነጋጋሪው የቀጣዩ ዓመት በጀት፣ ጠቅላይ ሚኒስትሩ የተማሪዎችን ጉዳይ ጥያቄ መሸሻቸው፣ ምርጫ ቦርድ ብልጽግና በበርካታ ቦታዎች አሸንፏል ማለት፣ የፌስቡክ ጣጣ ፓርላማ ውስጥ ማጋጨቱ፣ ኡበርና ሊፍት ኩባንያ አሽከርካሪዎችን በተመለከተ መናገራቸውና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። ህወሓት በቅድመ ሁኔታነት ያቀረብኳቸው ጥያቄዎች ተቀባይነት ካላገኙ ውጊያ ቀጥላለሁ ማለቱ ተገለጸ። የመከላከያ ሰራዊቱ ሰኞ መንግስት የተናጠል ተኩስ አቁም አድርጎ ከመቀሌና ከሌሎችም አካባቢዎች ሙሉ ለሙሉ መውጣቱን ተከትሎ ትግራይን መልሶ የተቆጣጠረው ህወሓት የተኩስ አቁም ለማድረግ ያቀረባቸውን ባለ 7 ነጥብ ቅድመ ሁኔታዎች ተግባራዊ የማይሆኑ ከሆነ ጦርነቱን እቀጥላለሁ ማለቱ ተዘገበ። ኢትዮጵያ ላይ በቅርብ የሚታይ አደጋ እስካልመጣ ድረስ ከማንም ኃይል ጋር ውጊያ ወይም ግጭት አንፈልግም ሲሉ ጠቅላይ ሚኒስትር አብይ አህመድ ዛሬ ለፓርላማ የተናገሩ ቢሆንም የህወሓት ቃል አቀባይ አቶ ጌታቸው ረዳ ለDW በሰጡት ቃለ መጠይቅ ለተኩስ አቁም ላቀረቧቸው 7 ቅድመ ሁኔታዎች ከኢትዮጵያ መንግስት በኩል መልስ ካላገኙ ውጊያውን እንደሚቀጥሉ አስታውቀዋል። በፌዴራል መንግስቱ ሽብርተኛ ተብሎ የተፈረጀው ህወሓት ከፍተኛ አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳ በውይይት ላይ የተመሰረተ ተኩስ አቁም እንዲደረግ እንደሚፈልጉ፣ ነገር ግን ያቀረቧቸው ጥያቄዎች ተቀባይነት ካላገኙ በውጊያው እንቀጥላለን ሲሉ ተናግረዋል። አቶ ጌታቸው ረዳ ትግራይ መከላከያ ሰራዊቱ በወጣ ማግስት በኤርትራና አማራ ላይ ጥቃታችንን እንቀጥላለን ሲሉ ተናግረው የነበረ ሲሆን መንግስት የተናጠል ተኩስ አቁም ይፋ ማድረጉን ተከትሎ ዓለም አቀፍ ተቋማት ጭምር የተኩስ አቁም ስምምነት ህወሓትም እንዲያደርግ ጥያቄ ባቀረቡ ማግስት ባለ 7 ነጥብ ቅድመ ሁኔታ ማውጣቱን ጠቅሰን ትላንት መዘገባችን ይታወሳል። ትላንት በይፋ የተጠቀሰው የህወሓት ቅድመ ሁኔታዎች መካከል የኢትዮጵያና ኤርትራ መሪዎች በጦር ወንጀለኝነት እንዲጠየቁ፣ እየተጠናቀቀ ያለው የትግራይ በጀት እንዲለቀቅ፣ የቴሌኮሙኒኬሽንና ሌሎችም አገልግሎቶች እንዲጀምር፣ የተባበሩት መንግስታት ድርጅት በገለልተኛ መንገድ በትግራይ የተፈጸመውን የሰብአዊ መብት ጥሰት እንዲያጣሩ የሚሉት ይገኝበታል። አቶ ጌታቸው መንግስት ያቀረቡትን ቅድመ ሁኔታ አስመልክቶ ምላሽ ሰጥቶ እንደሆነ ተጠይቀው ምንም ነገር የለም፣ ከኢትዮጵያ መንግስት ጋር እስካሁን የምንነጋገረው በጠመንጃ ብቻ ነው ሲሉ መልሰዋል። በጉዳዩ ላይ የኢትዮጵያ መንግስት አቋም ለመጠየቅ በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ለሆኑት ቢለኔ ስዩም በኢሜይል በተደጋጋሚ ስልክ በመደወል የተደረገው ጥረት እንዳልተሳካ DW ዘግቧል። የቀረቡት ቅድመ ሁኔታዎች ምላሽ እስኪያገኙ ድረስ ውጊያ እንቀጥላለን ያሉት አቶ ጌታቸው መብራት በኃይል እናስቀጥላለን፣ ስልክ በኃይል እናስቀጥላለን፣ ልክ የእህቶቻችንን መደፈር በኃይል ለጊዜው እንዳስቆምነው ሙሉ ለሙሉ እስኪቆም ድረስ እንቀጥላለን። ያንን ለማድረግ ኬንያ ድረስ መሄድ ያለብን አይመስለኝም። ያንን ለማድረግ ደሴን መያዝ ያለብን አይመስለኝም። መያዝ ካለብን ግን እንይዛለን ሲሉ ፎክረዋል። ጠቅላይ ሚኒስትር አብይ አህመድ በዛሬው ሰኞ የህዝብ ተወካዮች ምክር ቤት ውሏቸው ላይ በሰጡት ማብራሪያ ኢትዮጵያ ላይ ግልጽ አደጋ በቅርብ የሚታይ አደጋ እስካልመጣ ድረስ ከማንም ኃይል ጋር ውጊያ አናደርግም ካሉ በኋላ ለዶሮ ብለን በሬ አናርድም ሲሉ የህወሓትን አቅም አጣጥለዋል። መንግስት በአስፈላጊው ጊዜ ወደ ትግራይ ተመልሶ ሊገባ እንደሚችል ሌተናል ጀነራል ባጫ ደበሌ አስቀድመው መግለጫ መስጠታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ፌዴራላዊ መከላከያ ሰራዊት በፖለቲካ ውሳኔ ካለፈው ሰኔ 28 2021 ኤሮፓ አቆጣጠር ጀምሮ ከትግራይ ክልል መውጣቱን ተከትሎ በተጓዘባቸው አካባቢዎች ህዝቡ ላደረገው ሁለንተናዊ ድጋፍ የመከላከያ ሚኒስትር ምስጋናውን አቀረበ። የመከላከያ ሚኒስትር የህዝብ ግንኙነት ኃላፊ የሆኑት ኮሎኔል ጌትነት አዳነ እንደገለጹት ከራሳችን በፊት ህዝባችንን ስናስቀድም ህዝባችንም ደግሞ ካለው ዕለታዊ ጉርሱ ቀንሶ ሰጥቶናል። በዚህ ወቅትም ከምንም በላይ ክብርና ፍቅርን ላደረጋችሁልን ሁሉ ምስጋናችን ወደር የለውም ብለዋል። ከተራ ጉልት ቸርቻሪዎች አንስቶ ፍራፍሬ ሻጮች ሳይቀሩም ስራቸውን ትተው የመከላከያ ሰራዊቱ በአካባቢያቸው ሲጓዝ ያላቸውን በመስጠትም ያተረፋችሁት ፍቅር ነው ያሉት ኮሎኔል ጌትነትም እናንተን ይዘን የማንወርደው ቁልቁለት፣ የማንወጣው አቀበት፣ የማናሸንፈው ችግር፣ የማናሸንፈው ጠላት የለም ሲሉ ኮሎኔል ጌትነትም ተናግረዋል። እኛ ከፊት እናንተን ስንጠብቅ እናንተ ጀርባችንን በመጠበቅ ኢትዮጵያን ሁሌም አሸናፊ እናደርጋታለን ያሉት ኮሎኔል ጌትነት የህዝባችን የስንቅ ትጥቅና የሰው ኃይል ምንጮቻችን ብቻ ሳይሆን የሞራላችንም ከፍታ በመሆናችሁ ምስጋናችን ከልብ ነው ሲሉም ኮሎኔል ጌትነትም ሰራዊቱ በተጓዘባቸው አካባቢዎችም ከዋና ዋና አደባባዮች አንስቶ ህዝቡ ላደረገላቸው የተለያዩ የሞራል ድጋፎችን ምስጋናቸውን አቅርበዋል። ይህ በዚህ እንዳለ የመከላከያ ሰራዊቱ በትላንትናው ዕለትም በደብረ ታቦርና በወልዲያም ሲጓዝ ህዝቡ ወደ አደባባይ በነቂስ በመውጣት ድጋፉን ለሰራዊቱ ማሳየቱም ከአካባቢው የደረሱን ዘገባዎችም ገልጸዋል።
በትግራይ ያሉ የዩኒቨርሲቲ ተማሪዎችን በተመለከተ ጠቅላይ ሚኒስትሩ ተጠይቀው ምላሽ ሳይሰጡ ዘለሉ። ሰራዊቱን ለማስወጣት በቂ ዝግጅት እንደነበር ተናግረዋል። የህዝብ ተወካዮች ምክር ቤት የ2014 ዓመት ረቂቅ በጀትን ለማጽደቅ ዛሬ ባካሄደው አራተኛ ልዩ ስብሰባ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳይ ላይ ማብራሪያ የሰጡ ሲሆን መከላከያ ሰራዊትን ከትግራይ ለማስወጣት ሲወሰን በቂ ጥናት መደረጉን አረጋግጠዋል። በትግራይ ያሉ ተማሪዎችን ደህንነት አስመልክቶ ከምክር ቤት አባል የቀረበላቸውን ጥያቄ ምላሽ ሳይሰጡበት ዘለዋል። ሰራዊቱን ለማስወጣት የወር ዕቅድ እንደነበርና በአራት ዙር መሆኑን ከመቀሌ የወጡት ወታደሮች የመጨረሻ ዙር እንደነበር ገልጸዋል።
ግን አሁን ግልጽ ለማድረግ እኛ ወታደር ያወጣነው ትናንትና መቀሌ ወጣ ሲባል ስትሰሙ አይደለም። ከአንድ ወር በላይ የፈጀ process ነው። በአራት ግንባር ከፍለን እያወጣን ነበር። በአንደኛው ግንባር ትጥቆቻችንና ወታደሮቻችን ስናወጣ እናንተም አልጠረጠራችሁም፣ ጁንታውም አልጠረጠረም፣ ብዙ ሰው አላወቀም። ሁለተኛውን ዙር ስናወጣ ለምሳሌ ከምርጫ 15 ቀን በፊት ሰፊ ኃይል አወጥተናል። ብዙ ችግር አልነበረም። ሶስተኛው ኃይል ስናወጣ ነው ጥርጣሬ የመጣው።
ጠቅላይ ሚኒስትሩ የትግራይ ክልል ወቅታዊ ሁኔታ አስመልክተው በሰጡት ማብራሪያ ግጭቱ ተባብሶ እዚህ ደረጃ ላይ እንዲደርስ መንስኤ የሆኑ ምክንያቶችን ከህወሓት ግጭት ቁስቆሳ ጀምሮ አስቀድመው በሽምግልና የነበሩ ጥረቶችንም በሰፊው አብራርተዋል። በህግ ማስከበሩ ጁንታው ነጥሎ ከመምታት ባለፈ ውጊያው በከተማ ውስጥ እንዳይካሄድና ወደ ሌሎች አካባቢዎች እንዳይዛመት የተደረገው ጥረት ስኬታማ ነበር ያሉት ጠቅላይ ሚኒስትር አብይ አህመድ በክልሉ የመንግስት ተቋማትን ስራ ለማስጀመር እንዲሁም ድጋፍ ለሚያስፈልጋቸው ዜጎች እስከ 100 ቢሊዮን ብር ወጪ መደረጉን ተናግረዋል። የሰሜን ዕዝን መታደግና በክልሉ የነበሩ የጦር መሳሪያዎችን ማውጣት ከመቻሉ ባለፈ መከላከያ ሀገራዊ ቁመና ይዞ እንዲደራጅና እንዲጠናከር የሚያስችል መልካም ጅማሮ መሆኑን ጠቅሰው መከላከያ ሰራዊቱን በአራት ዙር ማስወጣታቸውን ገልጸዋል። ለዶሮ በሽታ በሬ ማረድ አያስፈልግም የሚለውን ሀገረኛ ብሂል በመጠቀም አሁን ባለው ነባራዊ ሁኔታ ጁንታው ለሀገር ስጋት የሚሆንበት ደረጃ ስላልሆነ መከላከያ ሰራዊቱ ከትግራይ ክልል ለማስወጣት መወሰኑን ተግባራዊ መደረጉን ጠቁመዋል። ውሳኔው የተፈናቀሉ ዜጎችን ለመመለስ፣ የኮሮና ወረርሽኝ ስርጭትን ለመቆጣጠር፣ የተጀመሩ ፕሮጀክቶችን ለመጨረስ፣ ከስደት ተመላሽ ዜጎችን መልሶ ለማቋቋም በማለም የተወሰደ መሆኑና ወቅቱ ክረምት በመሆኑ ጋር የተያያዘ አርሶ አደሮች ተረጋግተው እንዲሰሩ ለማስቻል ያለመ መሆኑን በዛሬው ማብራሪያቸው ገልጸዋል። ሰሞኑን በህወሓት ብቻ ሳይሆን በህዝቡም አማካኝነት የመከላከያ ሰራዊቱ ከጀርባው እንዲወጋ ተደርገዋል ያሉትን ዛሬ ሳይጠቅሱት ቀርተዋል። ላለፉት 40 ዓመታት በክልሉ የተዘራውን ዘረኝነት መርዝ መንቀል አልተቻለም ያሉት ጠቅላይ ሚኒስትር አብይ ለዚህም የጥሞና ጊዜ መስጠቱ ተገቢ መሆኑን አንስተዋል። በውጭ ሀገራት የሚሰራጩ የውሸት ፕሮፓጋንዳ ዘመቻዎች ከፍተኛ ጫና መፍጠሩና የትግራይ ግጭት እንዲቆም የማይፈልጉ ኃይላት ዓላማቸው የተዳከመች ኢትዮጵያን እውን ለማድረግ ስለመሆኑ ገልጸዋል። ጠቅላይ ሚኒስትሩ ከትግራይ የተወጣበት ዋነኛ ምክንያት መካከል ከስደት ተመላሽ ዜጎችን ለማቋቋም ነው ቢሉም በትግራይ የሚገኙ የዩኒቨርሲቲ ተማሪዎችን ጨምሮ የፌዴራል መንግስት ሰራተኞችን ሙሉ ለሙሉ እንዲወጡ አለመደረጋቸው ወላጆች በአደባባይ ወጥተው በከፍተኛ ሀዘንና ጭንቀት ለዓለም አቀፉ ቀይ መስቀል ማህበርና ለኢትዮጵያ ቀይ መስቀል ማህበር ጥያቄ ያቀረቡ ሲሆን የተለያዩ የውጭ ሀገር ኤምባሲዎችን ጭምር በደብዳቤ እየጠየቁ እንደሚገኝ ከአገር ቤት የሚወጣው መረጃ ይገልጻል።
ራብ ገደለን ነው የምትለው። ሰኞ በ4 ሰዓት የተገናኘን 76 ዓመቴ ነው። መጦሪያዬ ናት። መጦሪያዬ መጦሪያ አጣሁ። ልጄን አሞራ እንዳይበላት የትም እንዳትቀር መንግስት እንማጸናለን።
ጠቅላይ ሚኒስትሩ ተማሪዎችን አስመልክቶ የቀረበላቸውን ጥያቄ ምላሽ ሳይሰጡበት ቀርተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የፌዴራል መንግስቱ በትግራይ ክልል ውስጥ የተናጥል የተኩስ አቁም ማድረጉን ተከትሎ በትግራይ ክልል ውስጥ መንበሩን ዳግም የያዘው የትግራይ ህዝባዊ ነጻ አውጪ ግንባር ህወሓት በሱዳን በኩል መሿለኪያ መንገድ እያመቻቸ መሆኑ ተዘገበ። ሱዳን አቋሟን ገለጸችም። ፋይናንሻል ታይምስ ዛሬ እንደዘገበው በቅርቡ ትግራይ ውስጥ በተካሄደው ግጭት በርካታ የኢትዮጵያ ወታደሮችን እንደማረከ የሚናገረው የህወሓት ከፍተኛ ባለስልጣን እንደተናገሩት በምዕራብ ትግራይ አዋሳኝ አካባቢዎች የሚገኙት መሬቶችን ለመያዝ ከ30 ሺህ በላይ የትግራይ ተወላጆች ህወሓትን ለመቀላቀል በሱዳን ውስጥ በተጠንቀቅ ላይ ይገኛሉ። እነዚህ አካባቢዎችን ለመቆጣጠር ችግር የለብንም። አሁን የምንፈልገው ነገር ቢኖር በሱዳን በኩል ያለው መሿለኪያ ወይም ኮሪደር እንዲከፈትልን ጥረት ማድረግ ብቻ ነው ብለዋል። ፋይናንሻል ታይምስ ጋዜጣም ያነጋገራቸው የሱዳን ባለስልጣናት እምነትም በኢትዮጵያና በሱዳን መካከል ምንም እንኳን የድንበር ይገባኛልና የህዳሴው ግድብ የሁለተኛ ዙር የውሃ ሙሌት ፍጥጫ ቢኖርም የሱዳን መንግስት በኢትዮጵያ የውስጥ ጉዳይ እጁን መክተት እንደማይፈልግ የካርቱም ባለስልጣናት አቋማቸውን አካፍለውኛል ብሏል። የትግራይ አማጽያኖች በኢትዮጵያ ውስጥ በቀዳማዊ ኃይለ ሥላሴ ዘመን እንደ ፈረንጆቹ አቆጣጠር በ1940ዎቹና በዘመነ ደርግ በ1980ዎቹ ነፍጥ በመያዝ መዋጋታቸውንና እስከ 4 ኪሎ ቤተ መንግስት ድረስ መዝለቃቸውን ያወሳው ፋይናንሻል ታይምስ ጋዜጣ አንዳንድ የህወሓት አባላት ላለፉት 8 ወራት በትግራይ የተካሄደው ግጭትን ከግንዛቤ ውስጥ በመክተት ትግራይን ከኢትዮጵያ እንገነጥላለን የሚለውን ሐሳባቸውን እንዳባባሰውና ምናልባትም ዛሬ ጥይት ድምጽ ባይኖርም ጦርነቱ ግን አልተቋጨም ማለታቸውን ተናግረዋልም ብሏል። በኢትዮጵያ መንግስት በኩል የተናጠል ተኩስ አቁም መደረጉን አሜሪካና የአውሮፓ ዲፕሎማቶችን ይሁንታ ማግኘቱንና ተግባራዊነቱንም እየተጠባበቁ መሆኑን ያወሳው ፋይናንሻል ታይምስ ጋዜጣ በመከላከያ ሰራዊት ውስጥ ከፍተኛ ባለስልጣን የሆኑትም ሌተና ጀነራል ባጫ ደበሌም በሳምንቱ አጋማሽ ላይ ለጋዜጠኞች በሰጡት መግለጫ የህወሓት ታጣቂዎች ከትንኮሳ ካልታቀቡ የመከላከያ ሰራዊቱ ዛሬውኑ ወደ መቀሌ ዳግም ይገባል ማለታቸውና ትግራይን ከተቀረው የኢትዮጵያ ክልል የሚያዋስኑት ሁለት ድልድዮች መፍረሳቸውና ለችግሩም የመቀሌና የአዲስ አበባ ፖለቲከኞች እየተወነጃጀሉ መሆናቸውን ፋይናንሻል ታይምስ ዘግቧል።
የምርጫውን ውጤት አጠቃሎ በ10 ቀናት ውስጥ መግለጽ የነበረበት ምርጫ ቦርድ በሕግ የተሰጠው ጊዜ ካበቃም በኋላ የምርጫ ክልሎች ውጤት ተጠቃለው ወደ ማዕከል ደርሰዋል፣ ዋናው ውጤት በሳምንቱ መጨረሻ ይገለጻል እያለ ነው። የዘንድሮ ስድስተኛ ሀገራዊ ምርጫ ተከትሎ ምርጫውን በበላይነት የሚቆጣጠረው የኢትዮጵያ ብሔራዊ ምርጫ ቦርድ በሕግ በተሰጠው ስልጣን መሰረት ቢበዛ በ10 ቀናት ውስጥ የተጠቃለለ የምርጫውን ውጤት አሳውቆ በምርጫው ውጤት የማይደሰቱ ወገኖች ወደ ፍርድ ቤት ይሄዳሉ ቢልም በተለያዩ ችግሮች ምክንያት ዛሬም ድረስ የተጠቃለለ ውጤት አላቀረበም። ዛሬ ካቀረባቸው የተረጋገጡ የምርጫ ውጤቶች ከ35ቱ 33ቱን ብልጽግና ፓርቲ ማሸነፉን ይፋ አድርጓል።
ለመወዳደር የቀረቡ ፓርቲዎች አራት ናቸው። የፓርቲዎቹን ዝርዝር ማየት ትችላላችሁ። የኢትዮጵያ ሶሻል ዴሞክራቲክ ፓርቲ አለ፣ ብልጽግና ፓርቲ አለ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ አለ፣ አዲስ ትውልድ ፓርቲ አለ። አራቱ ፓርቲዎች አሉ። በድምጽ መስጫ ወረቀት ላይ ተራ ቁጥር 2 ላይ ያሉት አቶ ተስፋዬ ባንጉ የተባሉ የብልጽግና ፓርቲ እጩ አሸናፊ ሆነዋል ማለት ነው። ክልሉ አማራ ስድስት ፓርቲዎች ናቸው ማለት ነው የተወዳደሩት። በድምጽ መስጫ ወረቀት ተራ ቁጥር 1 ላይ የሚገኙት እጩ የሱ ወርቅ ታፈሰ ጎሹ የብልጽግና ፓርቲ እጩ ናቸው። ከፍተኛ ድምጽ ያገኙ እጩ ሆነው አሸንፈዋል።
የአማራ ብሔራዊ ንቅናቄ አብን አንድ የፓርላማ መቀመጫ ማሸነፉን በዛሬው የተረጋገጠ ውጤት የተገለጸ ሲሆን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንድ የክልል ምክር ቤትና አንድ የፓርላማ መቀመጫ ከደቡብ ክልል ማሸነፉ ተገልጿል። የሁሉም ምርጫ ክልል ውጤቶች ሰነዶች ተጠቃለው ወደ ማዕከል ደርሰዋል የሚለው ምርጫ ቦርድ የጎደሉ ሰነዶችን ማሟላት ካልሆነ በስተቀር ወደ ማዕከል ያልደረሰና የሚጠበቅ የምርጫ ውጤት የለም ሲል ቦርዱ ዛሬ በኮሚኒኬሽን አማካሪ ሶሊያና ሽመልስ በኩል በሰጠው መግለጫ አስታውቋል። ከመጨረሻዎቹ 30 የምርጫ ክልሎች ሲጠበቁ የነበሩት የውጤት ሰነዶች ወደ ምርጫ ቦርድ ዋናው ጽህፈት ቤት መድረሳቸውን የጠቀሱት ኃላፊዋ በውጤቱ ማዳመር ወቅት የመደመር ችግር ያለባቸው ወይም የተረሱ ቅጾች ካሉ የምርጫ ሰራተኞች እንዲያመጧቸው ይደረጋል ብለዋል። ከየምርጫ ክልሎቹ የተሰበሰቡት ውጤቶች እየተረጋገጡ በቦርዱ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ፊርማ ይጸድቃሉ ያሉ ሲሆን የየምርጫ ክልሉ ጊዜያዊ ውጤት ለማሳወቅ በሕጉ መሰረት እስከ 20 ቀን ይፈቀዳል በማለት ቀደም ሲል ምርጫ ቦርድ በሕግ በተሰጠው ጊዜ የምርጫውን ውጤት አላሳወቀም ለሚለው ወቀሳ ለማስተባበል ሞክረዋል። በጉጂ ዞን ነገሌ የምርጫ ክልል የአንድ ግል እጩ ፎቶግራፍና ስም በድምጽ መስጫ ወረቀት ላይ ባለመካተቱ ቦርዱ የምርጫውን ውጤት ውድቅ አድርጎ እንደነበር አስታውሰው ይሁን እንጂ የግል ተወዳዳሪው በእኔ ምክንያት ምርጫ እንዳይሰረዝ አሉ በሚል የምርጫው ውጤት እንዲያዝና ምርጫው እንዲቀጥል መወሰኑን ይፋ አድርገዋል። ወይዘሪት ሶሊያና ሽመልስ አያይዘውም የፖለቲካ ፓርቲዎች ያቀረቡትን ቅሬታ መሰረት አድርጎ ቦርዱ በዚህ ሳምንት ምላሽ ይሰጣል ብለዋል። የፖለቲካ ፓርቲዎችና የግል ተወዳዳሪዎች 165 የሚጠጉ የምርጫ ክልሎች ላይ አቤቱታ ማቅረባቸውን ደግመው አረጋግጠዋል። ይህ በእንዲህ እንዳለ የቦርዱ ዋና ጽህፈት ቤት በሚገኝበት የፌዴራሉ መንግስት መቀመጫ አዲስ አበባ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ውጤቶች በአንዳንድ የምርጫ ጣቢያዎች ለመሰረዝና ለመደለዝ ከሚደረገው ሙከራ ጎን ለጎን የባልደራስ ታዛቢዎችን በማስፈራራት ገዢው ፓርቲ የበላይነት ለማግኘት የሞከረ ቢሆንም ዛሬም ድረስ የአዲስ አበባ ምርጫ ተጠቃሎ ይፋ አልሆነም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በዓለም ላይ ያሏትን ኤምባሲዎቿንና ቆንጽላዎቿን በግማሽ ለመቀነስ ውጥን እንዳላት ገለጸች። እርምጃው አሉታዊና አዎንታዊ ገጽታዎችን አስተናግዷል። ዛሬ ከህዝብ ተወካዮች ምክር ቤት አባላት ጋር ውይይት ያደረጉትም ከአባላቱም ለቀረበላቸው የተለያዩ ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ በኬንያ የሚገኘው የኢትዮጵያ ኤምባሲን ጨምሮ ከ60 ኤምባሲዎች በግማሽ ለመቀነስ ውጥን እንዳለ ተናግረዋል። ኢትዮጵያ 60 ኤምባሲዎች ሊኖሯት አይገባም ያሉት አብይ አህመድ በየአቅጣጫው ዶላሮችን ከመበታተን በትንሹ 30 ኤምባሲዎችን ይዘን ሌሎቹን ዘግተን እንንቀሳቀሳለን ብለዋል። የኬንያው ኤምባሲን እንደ አብነት ያቀረቡት ጠቅላይ ሚኒስትር አብይ አህመድ አምባሳደሩ እዚህ ሆነው መደበኛ ስራቸውን ሊያከናውኑ ይችላሉ በማለትም በናይሮቢ የኢትዮጵያ አምባሳደር በአመት ወይም በ2 ዓመት አንዴ ወደ ኢትዮጵያ አዲስ አበባ እንደሚመጡ በማውሳት ወጪው በዚህ መልኩ አይቀጥልም ብለዋል። እንደ ኬንያው ኔሽን ጋዜጣ ዘገባ በናይሮቢ የሚገኘው የኢትዮጵያ ኤምባሲ ከሚዘጉ ኤምባሲዎች መካከል አንዱ ሊሆን ይችላል ተብሎ የተገመተ ሲሆን ዲፕሎማሲያዊ ግንኙነት መመስረት ከባድ መሆኑን የጠቀሰው ኔሽን ጋዜጣ በተቃራኒው 60 ኤምባሲዎች ያሏት ኢትዮጵያ ኤምባሲዎቿን በግማሽ በመዝጋት ምን ያህል ዶላር ታተርፋለች? ከኢትዮጵያ ጋርስ እድሜ ጠገብ ግንኙነት ያላቸው እንደ ኬንያ የመሳሰሉ አገራት ኤምባሲዎች ሲዘጉ ምን ያህል አሉታዊ ተጽዕኖ ያሳድራል ይሆን ሲል ጠይቋል። የኤምባሲዎቹ መዘጋት ምናልባት ኢትዮጵያ በቅርቡ በተለያዩ መድረኮች ላይ ከደረሰባት የዲፕሎማሲያዊ ጫናና ሽንፈት አኳያም ለብቀላ የተጠቀመችው ሳይሆን አይቀርም የሚሉ ወገኖች የመኖራቸውን ያህል የኢትዮጵያንና ዜጎቿን ጥቅሞችን ሊያስከብሩ በተለያዩ አገራት የተሰማሩ አምባሳደሮችና ዲፕሎማቶች የጠቅላይ ሚኒስትር አብይና የውጭ ጉዳይ ሚኒስትር የትዊተር ገጽንና መግለጫዎችን እየተከታተሉ post ከማድረግ ውጪ በሁለት እግሮቻቸው ቆመው ስለ ኢትዮጵያ ያለመሞገታቸው ያለመቆማቸው ኢትዮጵያ በዲፕሎማሲያዊ ዘመቻ መሸነፏን በርካታዎች በድፍረትና በስፋትም ይናገራሉ።
አብን የሀገሪቱ ደህንነት ከጊዜ ወደ ጊዜ አሳሳቢ ደረጃ ላይ መድረሱንና ገዢው ፓርቲ የሕዝቡን ሰላምና ደህንነት ለማስጠበቅ ክፍተት እንደሚታይበት ገለጸ። የአማራ ብሔራዊ ንቅናቄ ስራ አስፈጻሚ ኮሚቴ ሰኔ 26ና 27 ዓ.ም 2013 ዓ.ም ያደረገውን ስብሰባ መሰረት አድርጎ ዛሬ ሰኔ 28 2013 ዓ.ም በአዲስ አበባ ራዲሰን ሆቴል በሰጠው መግለጫ ወቅታዊ የሀገራችን ደህንነት ከጊዜ ወደ ጊዜ እየከፋና እጅግ አሳሳቢ ሆነ መጥቷል ያለ ሲሆን የብልጽግና ፓርቲ አገዛዝ የሀገሪቱን ዜጎችና የመንግስቱን ሰላምና ደህንነት ጥቅምና ክብር በማስጠበቅ ረገድ ከፍተኛ ክፍተቶች ተስተውለበታል ሲል ገዢውን ፓርቲ ወቅሷል። የአማራ ብሔራዊ ንቅናቄ የአገሪቱን ደህንነት አስመልክቶ ባወጣው በዚሁ መግለጫ
አብን በወቅታዊ የሀገራችን ብሔራዊ ደህንነት ከጊዜ ጊዜ እየከፋና እጅግ አሳሳቢ እየሆነ መምጣቱን ይገነዘባል። የውጭ ወራሪዎችና የውስጥ ቦርቧሪዎች ከተቻለ ኢትዮጵያን ለየዘውጉ አምበሎች በታትኖ ከዓለም ካርታ ለማጥፋት፣ ካልሆነ ደግሞ ውስጣዊ አንድነት የሌላት ደካማና ፍላጎታቸውን ያለማንገራገር የምትቀበል አድርገው ለማሽመድመድ እየተረባረቡ ይገኛሉ። ከዚህ አንጻር የብልጽግና ፓርቲ የሀገሪቱን የዜጎችና የመንግስቱን ሰላምና ደህንነት ጥቅምና ክብር በማስጠበቅ ረገድ ጉልህ ክፍተቶች እየተስተዋሉበት ነው።
ጥቅምና ክብር በማስጠበቅ ረገድ ጉልህ ክፍተቶች ተስተውለበታል ሲል ምክንያቱን አብራርቷል። በአሁኑ ወቅት መላው የኢትዮጵያ ሕዝብ ባደረገው ከፍተኛ ተጋድሎ ካፈናና ጭቆና መንበሩ የተባረሩና በሀገር መከላከያ ሰራዊት በአማራና አፋር ልዩ ኃይል ህዝባዊ ሚሊሻ ድባቅ የተመታው የትግራይ ሕዝብ ነጻ አውጪ ግንባር ትህነግ ህወሓት ተመልሶ በማንሰራራት በብሔራዊ ደህንነታችን ላይ ተቀዳሚ አደጋ ሊሆን በቅቷል ሲል የብልጽግና ፓርቲን ተችቷል። አብን ማዕከላዊ መንግስትና በየደረጃው ያሉ የመንግስታዊ አካላት ሀገሪቱ ከተደቀነባት የህልውና አደጋ ለመታደግ በሚደረገው ርብርብ የራሳቸውን ሚና በግልጽ ከመወሰን አንስቶ ሁሉም ባለድርሻ አካላት ያካተተ የብሔራዊ ደህንነት እርምጃ እንዲወስዱ ጥሪ አቅርበዋል። በተለያዩ የኢትዮጵያ ክፍሎች በትግራይ ክልል የሚገኙ ዩኒቨርሲቲ ተመድበው ትምህርታቸውን በመከታተል ላይ የሚገኙ ተማሪዎች ሁኔታን አብን በእጅጉ እንደሚያሳስበው ገልጿል። የትግራይ ህዝብ በመካከሉ ለሚገኙ ተማሪ ልጆቹ አስፈላጊውን ጥበቃና እንክብካቤ እንዲያደርግ ሲል አብን በዚሁ መግለጫ ጥሪ አቅርበዋል።
በአሁኑ ወቅት መላው የኢትዮጵያ ሕዝብ ባደረገው ከፍተኛ ተጋድሎ ከአፈናና ጭቆና መንበሩ የተባረረውና በሀገር መከላከያ ሰራዊት በአማራና አፋር ልዩ ኃይልና ህዝባዊ ሚሊሻ ድባቅ የተመታው የትግራይ ህዝብ ነፃ አውጪ ግንባር ትህነግ ተመልሶ በማንሰራራት በብሔራዊ ደህንነታችን ላይ ተቀዳሚ አደጋ ሊሆን በቅቷል።
በአብን ህዝብ ግንኙነት ጣሂር መሐመድ በተነበበው በዚሁ መግለጫ በወታደራዊ ኃይል የሚገኝ ድል ዳግም በዲፕሎማሲ አውድማ እንዳይነጠቅ መላው ሀገር ወዳድ ኢትዮጵያን የሀገራቸው አምባሳደር በመሆን በዓለም አቀፍ የዲፕሎማሲ ትግል እንዲሳተፉ ሲል አብን ጥሪ አቅርበዋል። በተለይ ደግሞ በጸረ ኢትዮጵያ ጎራ በጠላትነት ተፈርጆ ዘርፈ ብዙ ጥቃት የተሰነዘረበት የአማራ ህዝብ የሚገኝበትን ወቅታዊ የስጋት ደረጃ በውል ተገንዝቦ የበኩሉን ጥንቃቄና ዝግጅት እንዲያደርግ፣ የአማራ ዲያስፖራ በህዝባችንና በሀገራችን ላይ የተቃጣውን አደጋ ለመቀልበስ ሁለገብ የሀሳብ የፋይናንስ፣ የዲፕሎማሲ ተሳትፎውን አጠናክሮ እንዲቀጥል ሲል ጥሪ አቅርበዋል። አብን ከዚህ በተጨማሪ ስድስተኛው ሀገራዊ ምርጫን አስመልክቶ ቅድመ ምርጫና ድህረ ምርጫው ያሉ ሁኔታዎችን የገለጸ ሲሆን በምርጫው ላይ የተፈጸሙ ህገወጥ ተግባራትን ለምርጫ ቦርድ ማቅረቡን ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለትግራይ ህዝብ እንድረስለት በማለት የእርዳታ ዘመቻ ሲያደርጉ ከነበሩ ወገኖች መካከል አንዷ መሆኗ የተነገረላት ጋዜጠኛ ፍሬወይኒ ገብረ ጻዲቅ ሰሞኑን ማንነታቸው ባልታወቁ ኃይሎች ከመኖሪያ ቤቷ መታፈኗ ተሰማ። ከ10 ዓመታት የስደት ቆይታ በኋላም በቅርቡ ወደ ኢትዮጵያ ተጉዞ በትላንትናው ዕለት ወደ እንግሊዝ ያቀናው ጋዜጠኛ አበበ ቶላ ፈይሳ ወይም አቤ ቶክቻው በወዳጅ ትስስር ገጹ ላይ እንዳጋራው የትግራይ ህዝብ ችግር ላይ በወደቀበት ጊዜ አጅዋና በሚል መፈክር ቢጫ ልብስ በመልበስ ከጓደኞቿ ጋር በመሆን ለህዝቡ እገዛ ስታደርግ የነበረችው ጋዜጠኛ ፍሬወይኒ ገብረ ጻዲቅ ገብሩ ባለፈው ሐሙስ የፌዴራል ፖሊስ ልብስ በለበሱ ሰዎች ከመኖሪያ ቤቷ ታፍና ተወስዳለች። ጓደኞቿና ቤተሰቦቿም በየፖሊስ ጣቢያው ቢያፈላልጓትም ልትገኝ አለመቻሏን ጋዜጠኛ አበበ ገልጿል። አጅዋና የሚለውን የእርዳታ ፕሮግራምን ለትግራይ ህዝብ መደረጉ በወቅቱ በህወሓት ደጋፊዎች ዘንድ በእርዳታ ሰበብ የትግራይ ህዝብን እያስጨፈጨፋችሁ ነው የሚል ተደጋጋሚ ዛቻዎችም በጋዜጠኛ ፍሬህይወትና አጋሮቿ ይደርስባቸው እንደነበረ ያወሳው አቤ ቶክቻው ከጋዜጠኛ ፍሬወይኒ መታፈን ጀርባም የፌዴራል ፖሊስ ልብስን የሚለብሱ የጁንታው ቅጥረኞች ካልሆኑ በቀር የፌዴራል ፖሊስ ኃይሎች እንደዚህ አይነቱን ሴራ ይሰራሉ ብዬ አላምንም ብሏል። በኢትዮጵያ ውስጥ ከቅርብ ጊዜያት ወዲህ የፌዴራል ልብስ የለበሱ ወይም ያልለበሱ ታጣቂ ኃይሎች ግለሰቦችን ከስራ ገበታቸው፣ ከቤታቸው፣ ከመሃል ጎዳና ላይ በማፈን እየወሰዱ መደብደብ፣ ወደ ጣቢያ መወርወር የተለመደ መሆኑን የሚናገሩ ታዛቢዎች በቅርቡ የታሰሩበትን ምክንያት ሳያውቁ ያለ ፍርድ ቤት ወረቀት ከመንገድ ላይ ታፍነው ከቀናት በኋላ ከፖሊስ ጣቢያ የወደቁት በኋላም የተለቀቁት ዳግምም የታሰሩት ጋዜጠኛ የሰብአዊ መብት ተሟጋችና ጸሐፊ አቶ ታዲዮስ ታንቱ ጉዳይን እንደማጣቀሻነትም ያነሱታል።
የቀጣዩ ዓመት በጀት አነጋጋሪ ሆኗል። የኦሮሚያ ክልል ብቻ የአራት ክልሎችን ያክላል። የቀጣዩ ዓመት የ2014 ዓመት በጀት ዛሬ በሕዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ በተገኙበት የጸደቀ ሲሆን ለክልሎች የተሰጠው በጀት ከዚህ ቀደም ተደጋጋሚ ቅሬታ ሲቀርብበት የነበረ ሲሆን የዛሬውን በጀት ተረኝነትን የሚያሳይና ኦሮሚያ ክልል ከዚህ ቀደም ጠቅላይ ሚኒስትሩ ወደ ስልጣን ሲወጡ ከነበረበትም እጅግ የበለጠና የአንበሳውን ድርሻ የወሰደ ሲሆን አማራ ክልል፣ አዲስ አበባ፣ ቤንሻንጉልና ሶማሌ ክልል ያገኙትን በጀት አንድ የኦሮሚያ ክልል ብቻ ያጠቃልላል። የኦሮሚያ ክልል ከፌዴራል መንግስት ለ2014 ዓ.ም የተሰጠው በጀት 69.1 ቢሊዮን በላይ ሲሆን አማራ ክልል 43.3 ቢሊዮን በላይ፣ ሶማሌ ክልል 20.20 ቢሊዮን በላይና ቤንሻንጉልና አዲስ አበባ ክልል 3 ቢሊዮን በላይ ሲሆን አጠቃላይ የአራቱ ክልሎች ሲደመር የኦሮሚያ ክልልን የሚያክል ሲሆን የኦሮሚያ ክልል ከሁሉም ክልሎች ላቅ ያለ በጀት ዘንድሮ አግኝቷል። ህወሓት የፌዴራል መንግስቱን ስልጣን በተቆጣጠረበት ወቅት ከሽግግር መንግስቱ ጊዜ ጀምሮ በመጀመሪያ በጦርነት የተጎዳ ክልል በማለት ለትግራይ የተለየ በጀት ድጎማ እንዲደረግና ሌሎቹ ክልሎች አነስተኛ በጀት እንዲያገኙ ይደረግ የነበረ ሲሆን እስከ መጨረሻው ድረስ በልዩ ልዩ ምክንያት በበጀት ቀመር ስም ለትግራይ የሚገኘው ከሌሎቹ ጋር ሲነጻጸር ከፍተኛ እንደነበር ተደጋግሞ በወቀሳና በቅሬታ ሲቀርብ መቆየቱ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እስኪወጡ ድረስ የኦሮሚያ ክልልም እንደ ሌሎች ክልሎች በፌዴሬሽን ምክር ቤት የነበረው የበጀት ቀመርን በይፋ ይሁን እንጂ ፖለቲከኞቹ በተለያየ መንገድ ሲቃወሙ የቆዩ ሲሆን የህዝብ ቁጥሩና የሚሰጠው የበጀት ድልድል ተገቢ አልነበረም የሚል ወቀሳ ይቀርብ ነበር። የዛሬው በጀትን ያዩ አንዳንድ ወገኖች በግልጽ የጠቅላይ ሚኒስትር አብይ አህመድ አስተዳደር ተረኝነቱ የታየበት ነው የሚል አስተያየት ሰጥተዋል። ለክልሎች ድጋፍ ተብሎ ከተመደበው 2.3 ቢሊዮን በላይ ብር ውስጥ 69.1 ቢሊዮን በላዩን የኦሮሚያ ክልል ብቻ እንዲያገኝ ሲደረግ ትግራይ ክልል 12 ቢሊዮን፣ ሲዳማ ክልል 8 ቢሊዮን እና ደቡብ ክልል 32.2 ቢሊዮን፣ ጋምቤላ 2.6፣ ድሬዳዋ 1.7 ቢሊዮን በላይ፣ ሐረሪ 1.5 ቢሊዮን በላይና አፋር 6 ቢሊዮን በላይ ተደልድሎላቸዋል። ጠቅላይ ሚኒስትሩ ከዚህ ቀደም ደሴ ውስጥ የተረኝነት ጉዳይ አለ የሚል ጥያቄ ቀርቦላቸው 1% ለኦሮሞ የተለየ ድጋፍ ከተደረገ በማስረጃ አቅርቡልኝ እስከ ማለት ተናግረው እንደነበር ይታወሳል። ምክር ቤቱ በዛሬው ስብሰባ ለ2014 ዓ.ም ጠቅላላ 561.6 ቢሊዮን ብር በጀት አጽድቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኡበርና ሊፍት አሽከርካሪዎች ወደ ስራ አለመመለስ ኩባንያዎቹ ሰራተኞችን ለመሳብ የተለያዩ እርምጃዎችን እየወሰዱ እንደሆነ ተገለጸ። ከኮሮና ወረርሽኝ በኋላ የቴክኖሎጂ መሰረት ያደረጉት የትራንስፖርት ኩባንያዎች ኡበርና ሊፍት በሚፈለገው ደረጃ አሽከርካሪዎች ወደ ስራቸው አለመመለስ በሚሊዮን የሚቆጠር ዶላር ለማበረታቻ መድበው እየተንቀሳቀሱ ሲሆን ይህ ለአጭር ጊዜ የሚቆይ ማበረታቻ የአሽከርካሪዎችን እጥረት ሊቀርፍ ይችላል ተብሎ ግምት እንዳለ ኩባንያዎቹን ጠቅሶ ዘ ዎል ስትሪት ጆርናል ዘግቧል።
የኡበርና ሊፍት አሽከርካሪዎች ከኩባንያዎቹ ዘላቂ መፍትሄ ይፈልጋሉ። ለተጠቃሚው በመቀነስ ሲሰራበት የቆየው አሰራር ለተሽከርካሪዎች ብዙ ምቹ እንዳልነበር ጠቁሟል። የኡበርና ሊፍት አሽከርካሪዎች እጥረት መፈጠር ለተጠቃሚ ዋጋ መጨመር ምክንያት መሆኑ ተደጋግሞ በልዩ ልዩ ዘገባዎች ተጠቅሷል። የአሽከርካሪ እጥረቱን አስመልክቶ በወጣ ተጨማሪ መግለጫ አሁንም የኮሮና ወረርሽኝ ይቀጥላል የሚል ስጋት ያላቸው አሽከርካሪዎች ጭምር ወደ ስራ ለመመለሳቸውም ተጠቁሟል። ይህ በእንዲህ እንዳለ ከአቶ ተካ ከለለ ከአትላንታ TK Show አዘጋጅ ጋር የምናደርገው ሳምንታዊ በኢኮኖሚ ጉዳዮች ላይ ውይይት በስራ ተደራራቢ ምክንያት ለዛሬ ይዘን ያልቀረብን ሲሆን በቀጣይ ጊዜ ይዘን የምንቀርብ መሆናችንን እናሳውቃለን። አቶ ተካ ከለለ በዚህ ወር ከሚጀምረው IRS ከሚቀጥለው ዓመት ጋር በቅድሚያ የሚሰጠው የ child credit ን ክፍያ አስመልክቶ የሰጡትን ማብራሪያ ያላደመጡ ከቻናላችን እንድታደምጡ እንጋብዛለን። አቶ ተካ ከለለ IRS በልጆች የሚልከውን የ tax credit መሰረት አድርጎ የቼኩን አከፋፈልና ዝርዝር ጉዳዮችን ባለፈው ሳምንት በሰጡት ቃለ መጠይቅ ገልጸው እንደነበር ይታወሳል። ታዋቂው accountant አቶ ተካ ከለለ የሚያስተዳድሩት TK Show ን ለመደገፍ የ GoFundMe account ከፍተው ድጋፍ ጥሪ ማቅረባቸው ይታወሳል። TK Show ን ለመደገፍ የቀረበውን ጥሪ የበኩላችሁን አስተዋጽኦ በማድረግ እንድትደግፉ በዚህ አጋጣሚ ጥሪ እናቀርባለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቱኒዚያ ውስጥ ለፕሬዝዳንታዊ ምርጫ ተወዳዳሪ የነበሩ አንዲት የህዝብ እንደራሴ የፓርላማውን ውሎ በማህበራዊ መገናኛ ትስስር በቀጥታ live በመቅረጽ ላይ ሳሉ ከሌላ ተቀናቃኛቸው የህዝብ እንደራሴ ክፉኛ ድብደባ ደረሳቸው። እንደ ፈረንጆቹ አቆጣጠር በ2019 ተካሂዶ በነበረው ፕሬዝዳንታዊ ምርጫ ላይ ተሳታፊ የነበሩት ግራ ክንፍ ዘመም የሆኑት አቢር ሙሲ በሳምንቱ አጋማሽ ላይ ተካሂዶ በነበረ የፓርላማ ውሎ ላይ የቱኒዚያ መንግስት ከኳታር የልማት ፈንድ Qatar Fund for Development ጋር ስምምነትም እንዲያደርግ ሀሳብ መቅረቡን ተከትሎ ሀሳቡን የተቃወሙት የህዝብ እንደራሴዋ አቢር የማህበራዊ ትስስር ገጽ ፌስቡካቸውን በመክፈትም በቀጥታም ወይም live የቱኒዚያ ህዝብ ሆይ አገሪቱን እንዴት እየሸጧት እንደሚገኙ ተመልከቱ የሚል መልእክትን በማስተላለፍ ላይ ሳሉ በደቂቃ ልዩነት ውስጥ የግል የፓርላማ አባል የሆኑት ሳቢ ሳኔር የተባሉ ተመራጭ ከወንበራቸው በመነሳት ወደ ህዝብ እንደራሴዋ አቢር በመንደርደር በተደጋጋሚ ጊዜያትም በጥፊ በማጮል በህዝብ እንደራሴዎችም ገላጋይነትም ለመትረፍም ችለዋል። እንደ ፈረንጆቹ አቆጣጠር በ2019 በፓርላማ ውስጥ 17 መቀመጫዎችን ያገኘው እንደ ፈረንጆቹ አቆጣጠር በ2011 በአረብ ስፕሪንግ አብዮት ከስልጣን የተባረረው የፕሬዝዳንት ዚን ቢን አሊን አገዛዝን የሚደግፉትም Free Destourian የተባለው ፓርቲን የሚመሩት አቢር ሙሲ ለቪዲዮ መግቢያቸው ሴቶችን መደብደብ፣ ማንቋሸሽና ትምክተኝነት እውነታው ገጽታው ይህንን ይመስላል የሚልም አስተላልፈዋል። ብዙውን ጊዜም ሃይማኖታዊ ፖለቲካ በፓርላማ ውስጥ እንዳይንሸራሸር የሚሟገቱትም ወደ ፓርላማም ሲገቡ የሞተር ባይስክል ቆብ ወይም ሄልሜንት እንደዚሁም የጥይት መከላከያ ጃኬት የሚያደርጉት የፓርላማ አባሏ አቢር የደረሰባቸውም ጥቃትም የቱኒዚያ የሰብአዊ መብት ቡድን በጽኑ ያወገዘ ሲሆን ይህ አይነቱ አካሄድ ኋላቀር የሆነው የወንዶች ትምክተኝነትን ያመላክታል፣ የሴላፊ አስተምህሮት ውጤትም ነው ብሎታል። በመከረኛው የፌስቡክም ጣጣ የፓርላማዎች አባልን ለጥፊ የዳረገው ገጠመኝን በተመለከተ የአገሪቱ ፕሬዚዳንት ካሲ ሳኢድ በሰጡት አስተያየት የህዝብ እንደራሴዋ አቢር አጋጣሚውን በማመቻቸት በተለያዩ መንግስታዊ ተቋማት ውስጥ አመፃና ስርዓት አልበኝነት እንዳለ ለማሳየት ሞክረዋል። ነገር ግን የቲያትሩ ዳይሬክተርና አክተርም ወድቀዋል ሲሉ ደብዳቢዋንም ተደብዳቢዋንም አውግዘዋቸዋል። እንደ ፈረንጆቹ አቆጣጠር በ2011 በአረቡ አብዮት አማካኝነት አምባገነኑ ፕሬዚዳንት ቢን አሊን ያስወገዳቸው የቱኒዚያ ህዝብ የደህንነት እጦትም፣ የአሸባሪዎች ጥቃትም፣ የኢኮኖሚ ውድቀትም ነግሶበትም ይገኛል።
በአፋርም የዘንድሮ ምርጫ እንዲደገም ተቃዋሚ ፓርቲዎች ጠየቁ። በአፋር ክልል የሚንቀሳቀሱ አምስት ተቃዋሚ ፓርቲዎች የክልሉ ገዢ ፓርቲ ስድስተኛውን ሀገራዊ ምርጫ አስመልክቶ የሰጠው መግለጫ ተቀባይነት የሌለውና እነሱም እንደተስማሙ አድርጎ በመሆኑ ምርጫው ህጋዊ መስፈርቶችን ያላሟላ፣ በርካታ ህገወጥ ተግባራት የተፈጸሙበት በመሆኑ ድጋሚ ምርጫ እንዲደረግ ጠየቁ። አምስቱ የክልሉ ተቃዋሚ ፓርቲዎች ዛሬ ሰኞ ሰኔ 28 2013 ዓ.ም በጋራ ባወጡት መግለጫ የብልጽግና ፓርቲ የአፋር ቅርንጫፍ ምርጫው ፍትሐዊ፣ ዲሞክራሲያዊ፣ ሰላማዊና ተአማኒ ነበር በማለት ሐሰተኛ መግለጫ አውጥቷል በማለት የክልሉ ገዢ ፓርቲ በመግለጫው እውነትን፣ ፍትህን እንዲሁም ዲሞክራሲን ለመቅበር ሞክሯል ሲሉ ገልጸዋል። መግለጫውን ካወጡት አምስት ፓርቲዎች አንዱ የአፋር ህዝብ ፓርቲ ሊቀመንበርና የቀድሞ የፖለቲካ ፓርቲዎች የጋራ ምክር ቤት ፕሬዝዳንት አቶ ሙሳ አደም እኛ የተስማማንበት አስመስለው ነው መግለጫውን ያወጡት ሲሉ ፓርቲያቸውም ሆኑ ሌሎቹ ተቃዋሚዎች የመግለጫው አካል እንዳልሆኑ ለጋዜጠኞች አስረድተዋል። እነሱ ያወጡት መግለጫ እኛን የማይወክል፣ ተቀባይነት የሌለው፣ በምንም አይነት መስፈርት ልንቀበለው የማንችል ነገር ነው ሲሉ አጽንኦት ሰጥተዋል። በተለያዩ አካባቢዎች ፓርቲዎቹ አባል የሆኑበትና በክልሉ የሚወዳደሩ ፓርቲዎች በጋራ የጋራ ምክር ቤት ስም የወጣው መግለጫ ባለፈው ሳምንት ሰኞ ሰኔ 22 2013 ዓ.ም የወጣ ሲሆን መግለጫው ከመውጣቱ አንድ ቀን አስቀድሞ በአፋር ክልል ዋና ከተማ በሰመራ በተካሄደው የጋራ ምክር ቤቱ ስብሰባ ላይ ከስምምነት ላይ አለመደረሱን ተቃዋሚ ፓርቲዎች በዛሬው መግለጫ ጠቅሰዋል። እነሱ ያቀረቡት ሀሳብ ምርጫው ፍትሐዊ፣ ታማኒና ቅቡልነት ያለው ምርጫ ነበር የሚል የጋራ መግለጫ እናውጣ ሲሉ በዕለቱ የነበረውን ሁኔታ ያስረዱት አቶ ሙሳ አደም ይሄ የሚገልጸን ተግባር ስላልሆነ በዚህ አንስማማም በማለት ከመግለጫው መውጣታቸውን አመልክተዋል። በክልላችን ምንም አይነት የምርጫ መስፈርት የሚያሟላ ምርጫ ስላልተደረገ በክልሉ ድጋሚ ምርጫ መደረግ አለበት ሲሉ ለምርጫ ቦርድ ጥያቄ ማቅረባቸውን ገልጸዋል። ይህ በእንዲህ እንዳለ የዘንድሮ ምርጫ ተከትሎ በሲዳማ የሚወዳደሩ 6 የተቃዋሚ ፓርቲዎች፣ በወላይታ የተወዳደሩ ኢዜማና የወላይታ ሕዝብ ዴሞክራሲያዊ ግንባርን ጨምሮ 8 የፖለቲካ ፓርቲዎች ምርጫ እንዲደገም መጠየቃቸው ይታወሳል። ኢዜማ በፌዴራል ደረጃ በአዲስ አበባ ዋና ጽሕፈት ቤቱ በሰጠው መግለጫ በምርጫው ላይ ያሉ ችግሮችን ለምርጫ ቦርድ ማሳወቁና በውጤቱ የማይስማማ ከሆነ ወደ ፍርድ ቤት እንደሚሄድ መግለጫ መስጠቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከትግራይ ያወጣቸውን የመከላከያ ሰራዊት አባላት ህወሓት በአማራ ክልል ላይ ዛቻ እያቀረበ ሰራዊቱን ወደ መሀል ሀገር እያስገባ ነው፣ ከአማራ ክልል ሚሊሻዎች በብዛት እንዲዘምቱ ማድረጉም ጥያቄ እያስነሳ ይገኛል። በህወሓት በመከላከያ ሰራዊቱ ላይ የተፈጸመው ጥቃት በሀገርና በሰራዊቱ ላይ የተፈጸመ ጥቃት በመሆኑ የአማራ ክልል ልዩ ኃይልም ሆነ ሚሊሻ በረዳትነት እንዲገባ በመንግስት የቀረበውን ጥሪ ተከትሎ ከዚህ ቀደም ለሀገራቸው የከፈሉት መስዋዕትነት ሳያንስ በአሁኑ ወቅት በትግራይ የእርሻ ሁኔታ እንዲካሄድ ከማለት አልፎ ሰራዊቱ በህዝቡ ስለተወጋ አውጥተናል ያሉት ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው የመከላከያ ሰራዊቱን ከትግራይ ካስወጣ በኋላ ከአማራ ድንበሮች አካባቢም ወደ መሀል ሀገር እያስገባ ሲሆን በተቃራኒው የአማራ ክልል ሚሊሻዎችን በእርሻ ወቅት እርሻቸውን እየተው ሀገርን ተከላከሉ በሚል እያዘመተ መሆኑ ጥያቄ ማስነሳት ጀምሯል። ጦርነቱ የአማራና የትግራይ አይደለም። የጦርነቱ ጉዳይ በዋናነት የሚመለከተው በአግባቡ የሰለጠነና በሀገሪቱ በጀት የሚተዳደር የመከላከያ ሰራዊት ሆኖ እያለ ሰራዊቱ ከትግራይ ክልል ለቆ እንዲወጣ ከተደረገ በኋላ የአማራ ሚሊሻዎች እርሻቸውን እየተው እንዲዘምቱ መደረጉ የጠቅላይ ሚኒስትር አብይ አህመድ አስተዳደር ከፍተኛ ትችት ማስከተል ጀምሯል። ከ300 ሺህ በላይ የሆነው የኦሮሚያ ልዩ ኃይል በአንድም የብሔራዊ ጥሪ ውስጥ እንዳይካተትና እንዳይዘምት የተደረገ ሲሆን በተቃራኒው የአማራ ልዩ ኃይል ከፍተኛ መስዋዕትነት ከመክፈል አልፎ ክልሉ በበጀትም ከፍተኛ ቀውስ ውስጥ ገብቶ የፌዴራል መንግስቱ ለቁስለኞች ለሕክምና ወጪ የወጣውን በጀት ጉድለት እንኳን ለመተካት ፈቃደኛ አለመሆኑን የሚጠቅሱ ወገኖች በአሁኑ ወቅትም የአማራ ሚሊሻ የሰለጠነ ወታደር ወደ መሀል ሀገር እየተሳበ እንዲዘምት መደረጉ የፖለቲካ ሴራ ይኖረዋል። ቀደም ሲል አቶ ሽመልስ አብዲሳ ቁማር ያሉት አካል ነው። በኦሮሞ ስም ሀገር ለመፍጠርና ትግራይን ለመገንጠል የራሳቸውን አስተዋጽኦ እያደረጉ ነው፣ የዛ አካል ነው የሚል ወቀሳ መቅረብ ጀምሯል። ጠቅላይ ሚኒስትሩ በትግራይ ላለው ሁኔታ ዛሬ በፓርላማ በሰጡት ማብራሪያ ለዶሮ ብለን በሬ አናርድም ያሉ ሲሆን ሰራዊቱን ለማስወጣት የፈለጉበትን ምክንያት ደግመው አብራርተዋል። የአማራ ክልል በሰፊ የጦርነት ቅስቀሳ ላይ የተጠመደ ሲሆን ይህም አግባብ እንዳልሆነና በዋናነት ህወሓት ምንም እንኳን በአማራ ህዝብ ላይ ያነጣጠረ ጥቃት ለመፈጸም ወደኋላ ባይልም ዋናውን ብሔራዊ ጦር በማውጣት የሀገሪቱን ድንበርና ጸጥታ ማስከበር የዜጎችን ደህንነት ማስከበር ያለበትን የመከላከያ ሰራዊት እያወጡ የአማራ ሚሊሻ እንዲዘምት መደረጉ የመንግስትን ስልጣን የተቆጣጠረው የኦሮሞ ብልጽግና ፓርቲ ድብቅ አጀንዳውን ለማሳካት የወሰደው እርምጃ ነው የሚል ቅሬታ እየቀረበ ይገኛል። የአማራ ክልል እስካሁን በይፋ የሰጠው መግለጫ የለም። ለአማራ ልዩ ኃይል ወጣቶችን እየመዘገበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።